ورحمة الله وبركاته። ውድና የተከበራችሁ የመሐመድ ሳኒ ቻናል አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ ወይስ ሰላም ናችሁ? Wow wow wow! የትኛውንም ቋንቋ ማንበብ አልቻልኩም ማለትን ወደኋላ ያስቀረላችሁ ለየት ያለች application ይዤላችሁ መጥቻለሁ ዛሬ። በጣም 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 fast የሆነች application ማለት ነው። ብዙውን ጊዜ በተለይ እንግሊዘኛ፣ አረበኛ የምንቸገር በጣም ብዙ ልጆች አለን ማለት ነው። አረበኛ ማንበብ የምንቸገር፣ እንግሊዘኛ ማንበብ የምንቸገር በጣም ብዙ ልጆች አለን እና comment ከታች ተጽፎልን በተለይ YouTuber ስንሆን፣ TikToker ስንሆን፣ Facebooker ስንሆን፣ በተለያዩ በ social media ላይ በሚላኩልን ሜሴጆች ብዙውን ጊዜ ኮፒ አድርገን ቀጥታ ወይም Google Translation ላይ ገብተን ነው translation የምናደርገው። እና አሁን ላይ ደግሞ እዛው ቁጭ ብላችሁ ኮፒም ሳታደርጉ ቀጥታ ቋንቋውን መተርጎም የምትችሉበትን፣ translation የምታደርጉበትን በጣም ደስ የምትል ለስልካችሁ የማትከብድ application ነው እንግዲህ ዛሬ ይዤላችሁ የመጣሁት። ወደ 6 ነጥብ GB ምናምን አካባቢ ናት፣ MB አካባቢ ናት ማለት ነው። GB ሳትሆን 6 MB ምናምን አካባቢ ናት። ስልካችሁ ላይ አትከብድም። በጣም ለየት ያለች application ናት እና እንዳታመልጣችሁ አውርዷት ልላችሁ እፈልጋለሁ። በተለይ YouTuber ኦች comment ከታች በአረበኛ አረበኛ ተናጋሪዎች እየመጡ፣ አረበኛ የሚጽፉ ሰዎች እየመጡ እየጻፉላችሁ በጣም ተቸጋግራችኋል እና ያንን ነገር ሙሉ በሙሉ የምትቀርፍላችሁ በተግባር አሁኑ እኔ YouTube ገብቼ translation አድርጌ አረበኛንም ከፈለጋችሁ እንግሊዘኛንም ከፈለጋችሁ ላሳያችሁ ነው። ቪዲዮ ሊረዝምባችሁ ይችላል። በጽሞና ተከታተሉ። እስከ መጨረሻ አብራችሁኝ ቆዩ። አሁን application ኗን ለማውረድ ቀጥታ ወደ Play Store ጋር እንደተለመደው ወደ Play Store ውስጥ ጎራ እንላለን ማለት ነው። Play Store እንደዚህ ከከፈትን በኋላ እንደምትመለከቱት application ኗ እቺ ናት። Swift Translate የምትል ማለት ነው። እንግዲህ ይታያችኋል ብዬ አስባለሁ። እንደዚህ ትጽፋላችሁ፣ እሷ ትመጣለች። ብዙ አይነት አሉ። በነገራችን ላይ እንዳትሳሳቱ፣ ብዙ አይነት translation የሚሉ አሉ። ምልክቷ እንግዲህ icon ኗን እንድትመለከቱ ፈልጋለሁ። Icon ኗ እቺ ናት። እንደምትመለከቷት Swift Translate ትላለች እና እቺን download አደርጋታለሁ ማለት ነው። እንግዲህ download እስከሚሆን ትንሽ ጠብቁኝ። እንደምታዩት በጣም ትንሽ ናት። 814 MB ናት። 714 MB ናት። እንደምትመለከቱት እየወረደችልኝ ነው። እስከ መጨረሻ ድረስ አብራችሁ ይቆዩ። Like እያደረጋችሁ፣ like የረሳችሁ like እያደረጋችሁ፣ እንግዲህ download እያደረግኳት ነው እኔ። ትንሽ ኔትወርካችሁ ደካማ ከሆነ ሊዘገይባችሁ ይችላል። ነገር ግን ፈጣን ከሆነ ቶሎ ታወርዳለች ብዬ አስባለሁ። ትንሽ ይኸው እንግዲህ እየወረደኝ ነው እንደምትመለከቷት። እንዳትሳሳቱ፣ ብዙ አይነት አሉ፣ ብዙ አይነት አሉ። እንዳትሳሳቱ ተመልከቷት፣ በደንብ አድርጋችሁ ተመልከቷት ማለት ነው። እኔ እየተጠቀምኩባት ያለችውን በደንብ ልትመለከቷት ይገባችኋል። እንግዲህ እንደምትመለከቱት ወርዳልኛለች። Open የምትለዋን አንድ ጊዜ ነካለሁ። Open የሚለውን አንድ ጊዜ በነካው ሰዓት በዚህ አይነት መልኩ ይከፈትልኛል ማለት ነው። እዚህ ጋር አሁን coming message ይላል። ወደ እናንተ የመጡላችሁን ሜሴጆች ይላል። ስለዚህ ምን ታደርጋላችሁ? እዚች ጋር ቀስታለች። እሷን ቀስቷን አንዴ ወደፊት ትላላችሁ። ከዛ outgoing message ይላል። እናንተ የምትልኩትስ message እያላችሁ ነው። ስለዚህ እቺን እዚህ ጋር ነክታችሁ አሁንም right ታደርጋላችሁ ማለት ነው። ከዛ allow ይላችኋል። ፍቀዱ እያላችሁ ነውና ነው allow የሚለውን ትነካላችሁ። ከዛም በኋላ አሁን እዚህ ጋር ነው እንግዲህ ወሳኙ ጨዋታ እዚህ ጋር ነው። አሁን እዚህ ጋር ቋንቋ እንመርጣለን። ለምሳሌ እዚህ ጋር እንግሊዘኛ የሚለውን ነካ አድርጌ Amharic ወደሚለው ቀይራለሁ። Amharic የሚለው ላይ አረኩ። Spanish የሚለውንም ደግሞ ከፈለኩ እዚህ ጋር ነካ አድርጌ አሁንም መልሼ ወደ እንግሊዘኛ ቀይራለሁ ማለት ነው። Amharic ወደ እንግሊዘኛ።
ከዛም በኋላ ምን ታደርጋላችሁ? እቺን አንድ ጊዜ ትነኳታላችሁ። እቺን ጥቁሯን አንድ ጊዜ ነካ ታደርጋላችሁ። ከዛ እዚህ ጋር accept የሚል ይመጣላችኋል። ይሄን accept የሚለውን አንድ ጊዜ ትነካላችሁ። ከዛም በኋላ እዚህ ጋር turn on የሚል ይመጣላችኋል። እሱንም አንድ ጊዜ turn on ታረጋላችሁ። ከዛም በኋላ ወዴት ይወስዳችኋል? ወደ ስልካችሁ setting ውስጥ ነው የሚወስዳችሁ። ቀጥታ ወደ ስልካችሁ setting ውስጥ ወስዶ ያችን application እንድትከፍቷት ነው የሚፈልገው። አንዴ እንዲታያችሁ የራሴን ቀስቷን አምጥቼ እንዲታያችሁ ማለት ነው። አሁን እንደምትመለከቱ chat እንግዲህ application ኗ Swift Translation ትላለች። እችን ግዴታ እዚህ ጋር መክፈት አለብኝ ማለት ነው። እችን አንድ ጊዜ መክፈት አለብኝና እንደዚህ ትከፍቷታላችሁ። እችን ከከፈታችሁ በኋላ ወደ ኋላ ትመለሳላችሁ። አሁንም አንድ ጊዜ turn on በሉ ይላችኋል እዚህ ጋር ሰማያዊው። እሱንም አሁንም ለሁለተኛ ጊዜ turn on የሚለውን ትነካላችሁ። Turn on የሚለውን ከነካችሁ በኋላ አሁንም እዚህ ጋር አንድ ነገር አሳያችኋለሁ። እዚህ ጋር አሁን install app የምትለውን ትነካላችሁ። እችን አሁን installed app የምትለውን እሷን አንድ ጊዜ ትነካላችሁ። ከዛም በኋላ ያቺ application እዚህ ጋር ትመጣላችኋለች ማለት ነው። Swift Translate የምትለዋ እሷ ትመጣላችኋለች። አንድ ጊዜ ትነኩና የመጀመሪያዋን off ያለችውን እችን off የምትለውን እችን የመጀመሪያዋን on ታረጓታላችሁ። On በምታረጉባት ሰዓት ላይ እዚህ ጋር allow የሚል ይመጣላችኋል። እንደምትመለከቱት ታች ላይ allow የሚል ይመጣላችኋል። Allow የሚለውን ትነካላችሁ። Allow አልኩት። ከዛም በኋላ አሁንም ወደኋላ አንድ ጊዜ መለስና application ኗ ጋር እመጣለሁ ማለት ነው። አሁን ቀጥታ ወደ application ኗ ውስጥ እገባለሁ። Application ኗ ውስጥ እንደዚህ እገባለሁ ማለት ነው። Application ኗ ውስጥ በዚህ አይነት መልኩ ገብቻለሁ። እንዳያችሁት እዚህ ጋር ቋንቋ መርጫለሁ። እዚህ ጋር እንግሊዘኛ መርጫለሁ። አሁን ምን ታደርጋላችሁ? እቺን ጥቁሯን አንድ ጊዜ ትነኳትና ወደ ሰማያዊ ትቀይሯታላችሁ ማለት ነው። ወደ ሰማያዊ ቀየርኳት ማለት ነው። ከዚህ በኋላ ከዚህ ውስጥ ውልቅ ብዬ እወጣለሁ። የትኛውም social media ላይ ስንቀሳቀስ ማንኛውም ቦታ ሲሄድ እንግዲህ እሷ እቺ ናት ማለት ነው። እንደምትመለከቷት አሁን ለምሳሌ እዚህ ጋር ይኸውላችሁ እንዴት ስቀይረው ይሄንኑ ማለት ነው። ፀሐያማ ነጋ ከፍተኛ 31 ይላል። ቀየርኩት ማለት ነው። ፀሐያማ ነገ ይኸው ሪያድ አሁን ያለው ሙቀት 24 ዲግሪ ፀሐያማ ነገ ከፍተኛ 31 እዚሁ translate አድርጌ አሳየኋችሁ ማለት ነው። ወደ YouTube እገባለሁ። YouTube ላይ ገብቼ ለምሳሌ እንግሊዘኛ የሚጻፍ ካለ ለምሳሌ
ቅድም የተጠየቀውን ጥያቄ መልሻለሁ።
አባባ ፍቅሩ ቤት ነኝ። አሁን እንደምትመለከቱት አባባ ፍቅሩ የሚባለው ሰውዬ ቤት ነኝ። አሁን እዚህ ጋር የሰውን ስም እዚሁ ቀይራለሁ ማለት ነው። የሰውን ስም እዚህ ጋር እቀይራለሁ ማለት ነው። አሁን አማርኛ ወደ እንግሊዘኛ ነው አደለ? ቀጥታ አሁን ለምሳሌ ዜድ ጋር እመጣለሁ። ይኸው አያችኋት አይደለ? ዜድ መቅደላ moderator አዎ አለች። አዎ ብላ ጽፋለች። አዎ ብላ ጽፋለች። አነበባችሁት ማለት ነው። እስቲ ደግሞ ሌሎች አረበኛዎች ልፈልግና አብረን እንከታተላለን ማለት ነው። ወይም ሌሎች እንግሊዘኛዎች ፈረንጆች እፈልግና እናንተን ለማሳየት ወይም ደግሞ YouTube ምናልባት ድምፅ ስለሚያስቸግራችሁ ቀጥታ ወዴት ሄዳለሁ?
ማለት ነው።
ወደ ፌስቡክ ላይ እገባለሁ ማለት ነው። ወደ ፌስቡክ ላይ ገብቼ እንግሊዘኛን እፈልጋለሁ ማለት ነው። ለምሳሌ አሁን እንግዲህ እስቲ አሁን አንዴ እዚህ ጋር ወደ ፌስቡክ ላይ ገባልና ለምሳሌ አሁን እንግሊዘኛ ነው። ምን አረጋታለሁ? ያችን application አመጣትና እዚህ ላይ ያሳርፋለሁ። እስቲ translation የሚያደርግልኝ ከሆነ ይሄ የኦሮመኛ ቋንቋ ነው። እንግሊዘኛ ላይ ስላረኩት ወደ እንግሊዘኛ እፈልጋለሁ ማለት ነው። አንዴ
ஒரே நேரத்தில் மொழி
አንዴ እንግሊዘኛ ለመፈለግ ያህል እያንዳንዱን አሁን ይሄን አማርኛ እንደምትመለከቱት እየቀየርኩት ነው ማለት ነው። ፎቶ ይላል እዚህ ጋር አሁን ፎቶ የምትል ስላለች ፎቶ አለ። የቱ ጋር ነው ፎቶ የምትል ያለችው? ይሄንን ፎቶውን ነው ፎቶም ለራሱ ትቀይራለች ማለት ነው። እንደምትመለከቱት ፎቶ አለች፣ እዚህ ጋር አማርኛዋ መጣች። ፓስፖርት የሚለውን ልቀይረው። አሁን ፓስፖርት የሚለውን ለመቀየር እሷን ወስድና ፓስፖርት ኦንላይን የሚለው ላይ አረጋታለሁ። እንዴት comment እዚህ ጋር send፣ በዋትሳፕ ላክ፣ share፣ አጋራ። አያችሁ አይደለ? እንደዚህ እያደረጋችሁ normally በጣም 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 ለየት ያለች application ማለት ነው። እንዳታመልጣችሁ። በተለይ በተለይ አረበኛ የምትቸገሩ እህቶቻችን፣ አረበኛ ማንበብ የምትቸገሩ በጣም ብዙ ልጆች አላችሁ። በጣም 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 ብዙ ልጆች ማለት ነው አረበኛ የምትቸገሩ። ለምሳሌ እዚህ ጋር አሁን እዚህ ጋር አሰላሙ አለይኩም ብሏል ይሄ ሰው። እስቲ እሱ ላይ ልውሰደውና ልየው የሚቀይርልኝ ከሆነ። አሀ፣ እዛ ጋር ግዴታ ቋንቋውን መቀየር አለብኝ። አማርኛ ወደ አረበኛ ብዬ እዛ ጋር መቀየር አለብኝ ማለት ነው። ገባችሁ አይደለ? አማርኛ ወደ እንግሊዘኛ ወደ አማርኛ ብዬ መቀየር አለብኝ ቋንቋውን እዛ ቦታ ላይ ማለት ነው። ተመልከቱ። አሁን ይሄ ቪዲዮዎች እንግሊዘኛ ላይ ስላረኩት ማለት ነው። ቪዲዮ ክሊፖች ይታያችኋል። የእርሶ ፊልሞች እዚህ ጋር አሁን ደግሞ መልሼ ታችኛው ላይ ስወርድ YouTube Premium ያግኙ፣ time ኦች የሚል እዚህ ጋር ይመጣላችኋል። አሁንም እንደዚህ እያደረጋችሁ time ኦች የሚለውን ላይም ወስጄ ተመልከቱ፣ የታየበት ጊዜ። አሁን ወሳኙ ነገር ምንድን ነው? አረበኛ የምትፈልጉ፣ አረበኛ ለመተርጎም የምትፈልጉ ከሆነ ቀጥታ application ኗ ላይ ትገባላችሁ ማለት ነው። ወደ application ኗ ትመለሱና application ኗ ላይ ትመለሱና application ኗን አንዴ በመንካት እቺን Amharic English ነው አደለ? Amharic Arabic አረገዋለሁ ማለት ነው። Amharic Arabic አረገዋለሁ፣ Arabic አረገዋለሁ። ከዛ አረበኛ ጋር ይሄዳለሁ ማለት ነው። አረበኛ ጋር ይሄዳለሁ። ለምሳሌ እዛው YouTube ላይ ተመልሼ አረበኛ ጋር ይሄዳለሁ። ለምሳሌ ቅድም ያልኳችሁ አሰላሙ አሌይኩም ነው ያለችው አደለች? እዚህ ጋር ወስጄ አስቀምጣታለሁ። በትይዩ ላይ ስታስቀምጧት ትቀይርላችኋለች። ሳትወድ በግዷ ትቀይራለች ማለት ነው። አሁን እዚህ ጋር stop አረግና ከዛ እዚህ ጋር አሁን ጽፋለች አረበኛ። ይኸውላችሁ አያችሁ፣ አብደላህ አብደላህ አዎ ሌባ እንዴት ነህ ይላል። እዚህ ጋር ተመልከቱ፣ አያችሁ፣ አብደላህ አብደላህ የአብደላህ ስም ነው እዚህ ጋር እየጻፈ ያለው። ቱም አለ እዚህ ጋር ተርጉሙት። ይኸውላችሁ አብደላህ አብደላህ አዎ ሌባ እንዴት ነህ ይላል። አሁንም እዚህ ጋር አብደላህ ከአንድ ሳምንት በፊት አለ። አሁንም ወደ ላይ ከፍ ብዬ እንደዚህ ጠፋ አረግና አሁንም የፈለግኩት ሰው ላይ ወስጄ እንደዚህ አብደላ ነው። አሁንም እዚህም ያለው አብደላ ይላል። በጣም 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 ደስ የምትል application ማለት ነው። በጣም ደስ የምትል application። አብደላ አብደላ ነባር ይላል። አያችሁ አይደለ? እንደዚህ እያደረጋችሁ መቀየር የምትችሉበትን መንገድ ነው። በጣም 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 ደስ የምትል application፣ የምትመች application እንዳታመልጣችሁ፣ አውርዳችሁ ተጠቀሟት ልላችሁ እፈልጋለሁ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም like፣ share እያደረጋችሁ እስከ መጨረሻ ድረስ አብራችሁኝ ስለቆያችሁ ከልብ እናመሰግናለን።